ሰላም ሰላም፣ ጤና ይስጥልኝ ውዶቼ፣ ማሮቼ እና አባቶቼ፣ እህት ወንድሞቼ፣ የሰው ዘር በሙሉ በያላችሁበት የእግዚአብሔር ሰላምታ ሰላም እያልኳችሁ እንዴት ናችሁ? ሰላም ናችሁ? እኔ አለሁ። የእግዚአብሔር ስሙ እስከ ዘላለም የተመሰገነ የተባረከ የተወደሰ ይሁን። የእናታችን የቅድስት ድንግል ማርያም አማላጅነት ቸርነት አይለየን። እንደወጣን እግዚአብሔር አያስቀረን። በሰላም በፍቅር በደስታ ለሀገራችን መሬት እያብቃን። አገራችን ኢትዮጵያን ደግሞ ሕዝቧን ጠብቆ ከብክቦ እግዚአብሔር ለ2018 በሰላም ያደርሰን። አገራችን ኢትዮጵያን ይጠብቅልን። የታመሙትን ይፈውስልን፣ የተሰደዱትን ደግሞ በሰላም ይመልስልን። ሀገራችን ኢትዮጵያ ሰላሟ ተመልሶ ደግሞ እኛ ደግሞ ያሰብነው ሞልቶ የልባችን መሻት እግዚአብሔር አሳክቶልን ለሀገራችን መሬት ያብቃን። እንዴት ናችሁ? ሰላም ናችሁ? እኔ ጋ አለሁኝ። እግዚአብሔር የተመሰገነ ይሁን፣ ደህና ነኝ። አሁን ምን ልላችሁ ነበረ የመጣሁኝ ማለት ነው። የሰው ልጅ ሰው የራሱን ቤት እየገነባ፣ የራሱን ቤት እያስተካከለ፣ የራሱን ሕይወት የራሱን ትዳር እየመራ የሰውን ትዳር ደግሞ ለማፍረስ ደፋ ቀና ሲል አያለሁኝና በጣም ነው የገረመኝ ማለት ነው። እና አንዲት እህታችን በባለፈው ከባሏ ጋራ በብር የተነሳ ተጋጭታ ነበር። እና ያ ማለት ያገባችው በቅዱስ ቁርባን በእግዚአብሔር ስጋ ወደሙ ነው። እህታችን አንቺ ባልሽን ያገባሽው በቅዱስ ቁርባን፣ የእግዚአብሔር ስጋ ወደሙ እኮ የምንጭ ውሃ አይደለም፣ ክብር አለው። ያንን የእግዚአብሔር ስጋ ወደም ለማግኘት ስንት እኔ ራሴ ማለት ነው፣ እኔ ራሴ አሁን ባለትዳር ነኝ፣ ግን የእግዚአብሔር ስጋ ወደም ለመቀበል በጣም ነው የምጓጓ፣ በጣም ደፋ ቀና የምል። ገባሽ? ባልሽን በአደባባይ አውጥተሽ ብር ጠየቀኝ ብለሽ እንደዛ አካኪ ዘራፍ አይባልም። ምክንያቱም ባልሽ አካል አምሳልሽ ነው። ክርስቶስ የቤተ ክርስቲያን ራስ እንደሆነ ባል ደግሞ ለአንቺ ዘውድሽ ነው፣ አካልሽ ነው። ገባሽ? ባልሽ ነው። ከአንቺ ያልጠየቀ ከማን ይጠይቃል? ትዳርሽ አይደል? ህይወትሽ አይደለሽ? ትዳርሽን ለማሸነፍ ሰው ለመሆን ለመቀየር አይደል እንደ ስደት የሄድሽው? የማንንም ወሬ ለምን ትሰሚያለሽ? አንደኛ ደግሞ አንቺ እህታችን ሀቢባ የምትባይ የቄስ ሚስት አወቅ አወቁ ሲሏት መጽሐፍ ቀዳ ልጠብ ትላለች ነው ቆብ ሰፍታ ምንድን ነው የምትል የሚባል ትረት አለና ማለት ነው። ባልና ሚስት ለማለያየት እንደዚህ ደፋ ቀና ምትይ፣ አንበሳ ምሸልሚ፣ 50,000 ብር የምትሸልሚ ምን ስለሆንሽ ነው? ማስታረቅሽ ነው በአንቺ ቤት ማስታረቅ አይደለም ይሄ። እኛ እህቶቻችን አረብ ሀገር ያሉ እህቶች ለወንድ አይበሉ ያልን እኮ በለትዳራቸው አይስጡ አይደለም ያልን። ትዳርና ጓደኛ ለይተሽ ማወቅ አለብሽ። ገባሽ? ፍቅረኛና ትዳር ልዩነት አለው። ትዳር መሰረት ነው። ትዳር ህይወት ነው። ትዳር ማለት ህይወት ነው። የራስሽን ትዳር በ social media ላይ አቅርቢው እንይልሽ ስትባይ የኔ ባል social media አይመጥነውም፣ የኔ ባል እንደዚህ ነው ምናምን፣ የሌላውን ባል እንዳንቺ social media አይመጥነውም። ገባሽ? የሌላውን ባል እንዳንቺ ክብር አለው። እኔ ባሌን social media አውጥተሽ ዘርግፊውና ያንቺን ባል ደግሞ social media ውጭ ብልሽ አላወጣም፣ የኔ ባል ክብር አለው። እስቲ የኔ ባልም ክብር እንዳለው ነው ማስረዳሽ። ገባሽ? እሷ ባለማወቅህ ብላ ብትቀበልሽ ማስታረቅሽ ነው። ታረቁ፣ ጥሩ አይደለም፣ አይደረግም። ከባልሽ ጋር ገንዘብና ሰው እኩል አይመጣም። ትዳርሽ ነው የወደፊት የልጆች አባት ነው ማለት ሲገባሽ አንቺን ብሎ አንበሳ ሸላሚ፣ አንበሳ ምሸልሚ መቼም ታዋቂ ናት ስለተባልሽ፣ መቼም ጎበዝ ናት ስለተባልሽ ብቻ ነው እንዴ አንበሳ ምሸልሚ? አይ ጥሩ አይደለም፣ ተሳስተሻል። ገብቶሻል። ዝሮ ዝሮ እግዚአብሔር ይመስገን ልጆች ታርቀዋል መሰለኝ። ግን አንቺ በጣም ጥፋት ጥፋት ነው ያለብሽ። Okay እናውቃለን፣ ለስደተኞች ትደርሻለሽ ትባያለሽ። ግን አሁን ደግሞ የራስሽን ህይወት እያስተካከልሽ ትዳርሽን እንዴት እንዳገኘሽ እንዱሚ በልተን ያደርን እስቲ ሰምቼሻለሁ። ገባሽ? ትዳር ማለት ስታጣ ላልክድህ፣ ችግርህ ችግሬ፣ ማጣትህ ማጣቴ፣ ገንዘብህ ገንዘቤ፣ ገንዘብሽ ገንዘቤ ብሎ መጻፍና እንደዚህ አነባብሮ ቃል ገብተው ነው የተጋቡት። ገባሽ? ማስታረቅ ነው አይደለም ገንዘብ። ሃይማኖትሽን አንቺ ቀይረሽል እንዴ ለትዳርሽ? ህይወት እኮ ነው ትዳር ማለት ህይወት ነው። ገባሽ? ዋና በዚች ዓለም የሚያስደስት ምን እንደሆነ ታውቂያለሽ? ትዳርና ትዳር ብቻ ነው የሚያስደስት። እግዚአብሔር የባረከውን ትዳር አንቺ ማስታረቅ ማስማማት ስትችዪ ሲገባሽ ጎበዝ ጀግና፣ አንቺ ጀግና ነሽ፣ አንቺ ጎበዝ ነሽ። ጎበዝ አይደለችም፣ ጀግና አይደለችም።
ባሏን በአደባባይ ባሏን social media ላይ አውጥታ ብር ስጪ ብየው ብሎ የተጣላን ተለያየን ስላለች ጎበዝ አይደለችም። ገባሽ? ባሏ እሷ ሰጥታው ቢሰራ ነገ ከነገ ወዲያ አገሯ ስትገባ ባሏ ዘውዷ ነው፣ ባሏ መከታዋ ነው፣ ባሏ ትከሻዋ ነው፣ ባሏ መመኪያዋ ነው፣ የልጆቹ አባት ነው። ቢሰራ እሷ ስትመጣ ትላለች፣ ታርፋለች። እድሜ ልኳን መቼስ የአረብ ሀገር ሽንት ቤት እንደጠረገች አትኖርም አይደል እንዴ? ለምን እንደዚህ ትሆኛለሽ? ጎበዝ ጀግና ብሯን የማትሰጥ ሴት ጎበዝ ናት፣ ጀግና ናት። Okay፣ ብሯን የማትሰጥ ሴት ጀግና ናት፣ ጎበዝ ናት። ግን አለው መስፈርት፣ አለው መስፈርት። ገባሽ? ብራችሁን አትበሉ፣ ብራችሁን አትስጡ። እኔም እኮ ብራቸውን እንዲበላ አልፈልግም፣ ብራቸውን እንዲሰጡ አልፈልግም። ግን መስፈርት አለው። ብሩን የሚበላና የማይበላ አለው። ሚዛን ታውቂያለሽ? ሚዛን አለው። በ social media፣ በፌስቡክ፣ በኢንስታግራም፣ በምን በምን ተዋውቀውት ገና ሳያውቁት ምንነቱን account እየላኩ እየተቀበሉ ለሚልኩ ሴቶች እንጂ ይህ ምክር የሚያስፈልጋቸው ትዳር በቅዱስ ቁርባን የእግዚአብሔርን ቅዱስ ስጋውን ክብር ደሙን ተቀብላ ያገባችን ሴት ጀግና ብለሽ አንበሳ የምትሸልሚ አንበሳው ዘው ይጋልብሽ አንቺን ማለት ነው ተሰቅሎ። ገባሽ? ምን አይነት እኔ እንጃ። በስመ አብ ወወልድ ወመንፈስ ቅዱስ። ትዳር እንዲፈርስ የሚጥር ደፋ ቀና ብሎ ጸሎት የሚያደርግ ትዳር እንዲፈርስ ያነ መናጤ ሰይጣን ክፉ መንፈስ ነው እንጂ የሰው ልጅ በዚህ ልክ ትዳር እንዲፈርስ ኧረ በስመ አብ። አንቺ ምን ነው social media ላይ ታዋቂ ነኝ ማለት፣ ኧረ በስመ አብ። Social media ን እኮ የከፈትነው የከፈትሽው ልንተዋወቅበት ታዋቂ እንድንሆንበት ሳይሆን ሰው እንደነ ሳራ እንደነ ብሬስ ሀበሻው ሰው ልንረዳበት፣ የተቸገረ ልንደርስለት፣ የተራበ ልንረዳበት ነው እንጂ ትዳር ልናፈርስበት አይደለም። ገባሽ? ታዋቂ ነሽ። Okay። አንቺ ተቀምጠሽ ኢትዮጵያሽ ለቆጭ ዘና ብለሽ የአረብ ሀገር ሴቶች tap tap አርጉ፣ like አርጉ፣ share አርጉ እያልሽ tap tap እያደረግንልሽ share እያደረግንልሽ ትዳራችን ልታፈርሽ ነው እንዴ? እንዴ ህይወት እኮ ነው። እና ታዲያ ለማን ትስጠው ብሯን? አምኗ ተማምኖ ተማምኖ ቃለ መሀላ እኮ ከባድ እኮ ነው። ገባሽ? እንኳን ቅዱስ ቁርባኑን ስጋ ደሙን የተቀበለ ይቅርና ቃለ መሀላ ከባድ ነው። ይቅር የእግዚአብሔርን ክብር ስጋና ቅዱስ ደምን የተቀበለ አንቺ ምን ያደርግልሻል? ብታስታርቂ አይሻልሽም የነበረ? ስምሽን ቢቀጽል አይሻልሽም የነበር? እነሱ ግን ታረቁ፣ አንቺ ግን ከሰርሽ። ኪሳራ ይሉሻል። ይሄ ነው እሺ። እኔ ውድ ጥሩ አይደለም፣ ጥሩ አይደለም፣ ነውር ነው። እመብርሃን ምስክሬ ትሁን፣ ነውር ነው። የሰው ልጅ ሰውን ከሰው ጋር ሲያስማማ እንጂ ሰውን ከሰው ጋር ሲያለያይ ለመጀመሪያ ጊዜ እንዳንቺ አይነት እባብ ሰይጣን አላየሁም። ገና ታዋቂ ነኝና ገና ጎበዝ ነኝና ገና social media ላይ ተቀባይነት አለኝና ብለሽ ልጅቱን ከባሏ ጋር አንቺ ለምን ምን አድርጎሽ በምን ምክንያት ብለሽ መጠየቅ ሲገባሽ ልጅቱን ከባሏ ጋር ለመለያየት ማርያም ስሜታዊን ያደረግሽኝ ሰሞኑን ሴትዬ ስላለሽ ቪዲዮ መቅረጽ ስላልቻልኩኝ ነው እንጂ ያልቀረጽኩ ማለት ነው። በጣም ስሜታዊ ነው ያደረግሽኝ። በጣም ነው ያበሳጨሽኝ። የማይባል አይባልም። አንቺ ምን አይነት ሰው ነሽ? በመድኃኒዓለም ስም አንቺ ዩቱብ የከፈትሽው ሰውን ከሰው ጋር ለማለያየት ነው ወይስ ሰውን ከሰው ጋር እንትን ለማለት ነው? እስኪ እኔን በይኝ፣ እስኪ እኔን በይኝ፣ እስኪ ለባልሽ ብር እንዳትልኪለት ይቸግረው በይኝ፣ ባልሽን ፍቹ በይኝ። እንዴት እንደማሽርሽ ማለት ነው። በባሌ ቀልድ አላውቅም። እኔ ገባሽ? በባሌ ቀልድ አላውቅም። ባሌን እንጂ በፊት ያገኘሁት ብር አይደለም፣ ብር አይደለም። ቅድሚያ ያገኘሁት ባሌና ባሌን ህይወቴን፣ አካል አምሳሌን፣ የአጥንቴ ፍላጭ የደሜ ፍላጭ ነው። ገባሽ? እሷም ደግሞ ባሏ የአጥንቷ ፍላጭ የደሟ ኩርፍ የስጋዋ ቁራጭ ነው። ትዳር ነው ይሄ። ጓደኛው አይደለም። በፌስቡክ የተዋወቀችው አይደለም። በኢንስታግራም የተዋወቀችው አይደለም። በቅዱስ ቁርባን ያገባችው ነው። የእግዚአብሔር ስጋው ደግሞ የተቀበለችበት ባሏና ባሏ ነው። ወደድሽም ጠላሽም ማስማማት እንጂ ማለያየቱ ትርጉም አለው ብለሽ ታስቢያለሽ? እንዳታስቢ፣ ገባሽ? እንዳታስቢ። ሰውና ሰውን ሲያፋጅ እኔ ለመጀመሪያ ጊዜ አንቺን ነው ያየሁ። ሰውና ሰው ለማለያየት ለማባላት ምንድን ነው እንደዚህ? የራስሽን ህይወት እያስተካከልሽ የራስሽን ቤት እየሰራሽ የእነሱን ትዳር ለመበጥበጥ ምንድን ምን አነሳሳሽ?
ማስታረቅሽ ነው በአንቺ ቤት፣ ማስማማትሽ ነው በአንቺ ቤት። እና እድሜ ልኳን እንደ አረብ ሀገር ሽንት ቤት እንደጠረገች እንድትኖር ትፈልጊያለሽ? መታ መውለድ ትፈልጋለች። መታ ወልዳ መሳም ትፈልጋለች። ገባሽ? ለምን ታዲያ አንቺን ባልሽን social media ላይ እንዲወጣብሽ አትፈልጊም? ያልሽውን እኮ ሰምቻለሁ። መጀመሪያ ከባልሽ ጋር ስትገናኝ በችግር ነው የተገናኘሽው። ያ ሁሉ አልፎልሽ ዛሬ ከሰው እኩል እያወራሽ፣ ከሰው እኩል YouTube ከፍተሽ እንደ ሰው እየሆንሽ ዛሬ የልጁን ትዳር እሱን በአደባባይ አውጥተሽ፣ ማጣትና ማግኘት ደግሞ ልንገርሽ ይፈራረቃል። እግዚአብሔር ሲሰጥም እንትን አይልም፣ ሲነሳም እንትን አይልም፣ አይናገርም። ገባሽ? ደግሞ እግዚአብሔር ትልቅ ኃያል ጌታ ነው። መቼ እንደሚሰጠው መቼ እንደ ሰው እንደሚያደርገው ልጁን አታቂ። ልጁ ተወልዶኝ አይደለም ተዘምዶኝ አይደለም፣ ግን ደግሞ ኢትዮጵያዊ ነኝና ይሰማኛል። ለድርጊትሽ ማለት ነው፣ ላነጋገርሽ፣ ለቃላትሽ፣ ለአንደበትሽ ይሰማኛል። ገባሽ? ወንድም አለኝ እኔ። ነገ የኔ ወንድምም ሚስቱ በቅዱስ ቁርባን አግብታው አረብ ሀገር ሂዳ ቸግሮት ብር ላኪልኝ ልስራ፣ ያም እኮ በብድር ነው የጠየቃት። የሚስቱ ገንዘብ እኮ ገንዘቡ ነው። ግን ታውቂያለሽ፣ ግን የእሱ ገንዘብ የእሷ ገንዘቧ ነው። የእሷ ገንዘብ ደግሞ ለእሱ ገንዘቧ ነው፣ ገንዘቡ ነው። ይህን ታውቂያለሽ? የምታውቂ አይመስለኝም ሳስበሽ ማለት ነው። ታዲያ እሱ እንደዛ ብትለው ወንድሜን ምን እንደሚሰማኝ ታውቂያለሽ? ይሄ ስሜት ነው የሚሰማኝ እኔን፣ ይሄ ስሜት ነው የሚሰማኝ። ገባሽ? ባልና ጓደኛ ፍቅረኛ ለይታችሁ እወቁ። ለባላችሁም ብር አትርዱ። ለልጅ እኔ አሁን የልጅ አባት አለ፣ ባሌ ባለቤቴ ነው። ቸግሮኛል፣ እየሰራሁ ልጠብቅሽ ነው፣ የሆነ ብር ላኪልኝ ብለን እምቢ ሊለው ነው ለልጅ አባት? ለምንድን ነው እምቢ የሚለው እንዴ? ነገ ከነገ ወዲያ እኔ እሱ እየሰራ ሲጠብቀኝ ሄጄ ብዬ ከዚህ የአረብ ሀገር ቃጠሎ ጭንቀት ያና ያቃጠለኝ እርፍ እላለሁ አገሬ ገብቼ ማለት ነው። እሷም እንደዛ ናት። አገሯ ገብታ እንደዛ እንድትሆን ትፈልጋለች። እሺ ውድ እስኪ ራስሽን ቆም ብለሽ አስቢ፣ understand አድርጊ እስኪ። ገና ህዝቡ ተቀብሎኛልና ተቀባይነት አለኝ ተሰሚነት አለኝ ብለሽ እንደፈለግሽ ልትነጥጫ ሰውን ላይ አውርደሽ ከታች ዘጭ ልታደርጊ ማንም አይፈቅድልሽም። እሷም እህታችን ናት፣ እሱም ወንድማችን ነው። ወደ ትዳራቸው እንዲመለሱና እንዲመለሱ ነው የምንፈልገው። ገባሽ? አላውቅ ብለሽ ከሆነ ሀቢባ፣ አላውቅ ብለሽ ከሆነ ቅዱስ ቁርባን ውሃ አይደለም። የእግዚአብሔር ክብር ደግሞ ቅዱስ ስጋ ውሃ አይደለም። ገባሽ? በእግዚአብሔር ፊት ነው ምላ ያገባችው። ላልከዳህ ላትከዳኝ፣ ሲቸግርህ ላልለይህ፣ ሲቸግርሽ ላልለይሽ፣ ህመምሽ ህመሜ ሆኖ፣ ራብሽ ራቤ ሆኖ፣ ጥማትሽ ጥማቴ ሆኖ፣ ጥማትህ ጥማቴ፣ ራብህ ራቤ፣ ችግርህ ችግሬ ብላ ነው ቃል ገብታ ያገባችሁ ብሎ ነው ቃል ገብቶ ያገባት። ካላወቅሽ ላስረዳሽ ህግና ደንቡን ማለት ነው። መካን ብትሆኚ ላልተውሽ፣ መካን ብትሆን ላልተውህ ነው። እስከዚህም ድረስ ነው የኛ ሃይማኖት። ገባሽ? አንድ ሴት በቅዱስ ቁርባን በቃለ መሐላ ባሏን ስታገባ መካን ሲሆን ቢሆን ባይወልዱ በልጅ ምክንያት ላይለያዩ፣ ቢቸገሩ በችግር ምክንያት ላይለያዩ። ገባሽ? ጸባቸውን እንኳን ከንስሐ አባታቸው ውጪ ሌላ ሰው ላይሰማው ነው ቃል የሚገባቡ። ዝም ብሎ ሻንጣዋን ጎትታ እንደምትመጣ ሴት ሻንጣዋን ጎትታ አልገባችም። የእግዚአብሔርን ቃል ቀላል እንዳይመስልሽ። የእግዚአብሔርን ቃል አግኝቶ ማግባት ማለት መታደል ነው። እንዴት መታደል መሰለሽ! ምን ብዬ ላስረዳሽ? እንዴት ደስ እንደሚል የእግዚአብሔርን ቃል መቀበል እንዴት እንደሚያስደስት ብታውቂው ኖሮ ሀቢባ። አላወቅሹም፣ ገና አልተረዳሹም መሰል አንቺ። ገባሽ? እንድትረጁ ይገባል። የእግዚአብሔርን ቃል እንድትረጁ ይገባል። ወጥተሽ ይቅርታ ጠይቀሻል ተብሏል። ይቅርታ መጠየቅሽ ውሻ ጅብ ከሄደ ውሻ ጮኸ ነው። ታርቀዋል። እንደሰማኋት ከሆነ ታርቀዋል። ገባሽ? የሰው ልጅ አርቆ ማሰብ አለበት።
የሰው ልጅ የሚናገረውን ነገር እንደዚህ ብዬ ብናገርሳ ሰው ቢከፋውስ፣ ሰው ቢቀየመኝስ፣ ሰው ቢናገረኝስ? የሰውን safety መጠበቅ የሚባል ነገር አለ። የሰው safety መጠበቅ ግዴታሽ መሰለኝ። አንቺ ስለሞላልሽ፣ ስለተስተካከለልሽ፣ አሁን እንደ ሰው እንጀራ ቆርጠሽ ቆርሰሽ ስለበላሽ፣ እንደ ሰው ዶላር ቁጭ ብለሽ YouTube ስለከፈለሽ፣ እሱ ደግሞ እንዳንቺ ነገ YouTube መክፈት እኮ ይችላል። እንዳንቺ ደግሞ እኮ እሱም YouTube እየከፈለው ቁጭ ብሎ tap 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 አድርጉ፣ like፣ share፣ subscribe አድርጉ ማለት እኮ አያቅተውም። መኪና እያጠበ ማዲያት እንደዛ ወርሶት የሚጠጣበት፣ አንቺ የሚጠጣና የሚጨፍር ሰው እንደዛ በፊቱ እንደኛ እንደ አረብ ሀገር ሴቶች ፊቱ በማዲያት ይጠበሳል። ማዲያት እንደዛ ተጠብሶ እሷን እየጠበቀ፣ እሷ ዛሬ ስራ ይዛ፣ እሷ ብር ኑሯት እንደዛ ቃላት ትናገረው፣ ቢያንስ ማስተካከል ስትችይ፣ እሷን መምከር ስትችይ፣ ሴት ልጅ ነን እናገራለን። እንናገራለን ስል ደግሞ አግባብ አለው ሰውን መናገርና አለመናገር። አንቺ ደግሞ ባልሽን አካል አምሳልሽን ምንም ቢሆን ምንም፣ ምንም ቢሆን ምንም ባልሽ የወደፊት የልጆች አባት ገባሽ፣ በክብር በጌጥ ያገባሽ፣ በቅዱስ ቁርባን በቅዱስ ክብር ስጋው ያገባሽ ባልሽን አደባባይ ላይ አውጥተሽ፣ social media ላይ አውጥተሽ እንደዛ ባልሽን ትንሽ አልቀፈፈሽም? እንኳን ባልን ያክል ነገር፣ እንኳን አካል አምሳልን ያክል ነገር ማለት ነው። አንድ ቀን ሁለት ቀን እንኳን በፍቅር አብረሹ ያሳለፍ ጊዜ ያሰጠሹና ያሳለፍሽን ወንድ እንኳን እንደዚህ በአደባባይ ላይ ልታዋርጁና ልዘረግፉ አይገባሽም። ገብቶሻል? ባልሽ ነው፣ የልጆችሽ አባት ነው የሚሆነው። ገንዘብ ደግሞ ኃላፊ ነው፣ ጠፊ ነው። የሰው ልጅ እንዳጣ አይቀርም፣ እንዳገኘም አይሞትም። ገባሽ? ያገኘም ያጣል፣ ያጣም ያገኛል። የጨለመው እንደሚነጋ ሁሉ፣ የነጋው እንደሚመሽ ሁሉ ያገኘም ደግሞ ያጣም ያገኛል። እሺ፣ ያጣም ያገኛል፣ ያገኘም ደግሞ ያጣል። እግዚአብሔር ከፍና ዝቅ ማድረግ ይችልበታል። ኃያል አምላክ ነው። ሁሉ በእግዚአብሔር ነው። ሁሉ በእጁ ነው። ሁሉ በእሱ ነው። ሁሉ በድንግል ማርያም ልጅ ብቻና ብቻ ነው፣ በማንም አይደለም። ልንገርሽ፣ ያገኘ ያጣል፣ ያጣ ያገኛል። የጨለመው ይነጋል፣ የነጋው ይመሻል። እውነቱን ንገሪኝ ካልሽ ማለት ነው። አንቺ ዛሬ የአረብ ሽንት ቤት ጠርገሽ እንደኔ የአረብ ቤት ተገርደሽ ላገኘሽው ብር ባልሽን፣ አካል አምሳልሽን፣ ጌጥሽን፣ ወግሽን፣ ማረግሽን በዚህ ልክ ማንቋሸሹ ተገቢ ነው ብለሽ ታስቢያለሽ? እንዳታስቢ፣ ተገቢ አይደለም። በጣም የተሳሳትሽ፣ በጣም በጣም። የሰው ልጅ እኮ ማግኘት ማጣት አለ እኮ፣ ገባሽ? ዘመን ይፈራረቃል። 2017 አልፎ 2018 ልንቀበል ነው። 2018 አልፎ 2019 ልንቀበል ነው፣ እድሜ ከሰጠን እያለ ይቀጥላል። ገባሽ? የሰው ልጅም እንደዚህ ነው። ነገ ጥለነው ለምንሄደው ለምታልፍ ዓለም፣ ለዚች ጊዜ፣ ለዚች ለትንሽ ጊዜ በብር ህይወትሽን ትቀይራለሽ። ህይወትሽ ነው ትዳርሽ። ተመካክረሽ አስበሽበት እኔ ልስራ አንተ እንትን በለሽ ነው የሄድሽ። ልንገርሽ፣ እኔ ባሌን ሳምዬን ተመካክረን ተነጋግረንበት ነው እኔ ወደ አረብ ሀገር የመጣሁ። እኔ ልሰራ እሱ ሊጠብቀኝ፣ የልጄን አባት ማለት ነው። ብር ይዤ ግን፣ ብር ስላለኝ ግን አይ አንተ በእኔ ብር አትቀልድበትም፣ በእኔ ብር አትጨፍርበትም አንተ እንደ አልለውም። አግባብ አለው። ብር የሚያጠፋ ከሆነ ብርሽን save አድርገሽ ወይም ደግሞ አይ እኔ ስመጣ እሰጥሃለሁ፣ አብረን እንሰራበታለን፣ ብር ስለምታጠፋ እኔ ስለምመጣ ብሩ ይቀመጥ ብለሽ ባልሽን በራስሽ። ወንድ ልጅ ተላላ ነው። እውነቱን ንገሪ ካልሽ ወንድ ልጅ በጣም ተላላ ነው። ማስተካከል ትቻለሽ። ባልሽን አደባባይ ላይ አውጥተሽ 50,000 ብር ስትሸለሚ፣ ይሄ ደግሞ ምንድነው ስሙ? አንበሳ ስትሸለሚ፣ አንበሳው ኃላፊ ነው፣ ቀሪ ነው። 50,000 ብሩ ቀሪ ነው። ነገ ከነገ ወዲያ ትወልጃለሽ።
የአሁኑ ልጆች ደግሞ ገና ከማህፀን ሲወጡ ነው ፍሬ ሆነው የሚወጡ። ገባሽ? ቪዲዮ ደግሞ ተቀማጭ ነው። የእኛ ሰው ደግሞ፣ የእኛ ሀበሻ ደግሞ ይህን ይህን አያጠፋውም። ገብቶሻል? እስከ እድሜ ልክ ይጸጽትሻል። ልጆችሽ አድገው እማዬ ምንድን ነው ይህ ሲሉሽ ምን ብለሽ ትመልሽላቸዋለሽ? አባታችሁ ብር ቸግሮት እኔ አረብ ሀገር ሂጄ ለአባታችሁ ብር ላኪልኝ ሲለኝ አልክም ብዬ social media አውጥቼ ያዋረድኩት ነው። ቪዲዮ ይህ ነው ልትለሽ ለልጅሽ ቆንጆ እንትን እያስቀመጥሽላት ነው መሆንሽ ነው አይደለም። እሺ የኔ ውድ አስቢበት። ማሰብ ያስፈልግሻል። መረጋጋት ያስፈልግሻል። የሰውን ነገር አትስሚ። ገባሽ? ስለዚህ ምን ብዬ ልንገርሽ? ለማንኛውም ልብ ይስጣችሁ፣ ትዕግስቱን ይስጣችሁ፣ ችሎታውን ይስጣችሁ። የሰው ልጅ እንዳጣ አይቀርም፣ እንዳገኘም አይቀርም። ሰው እንደከፋ አይቀርም፣ እንደተደሰተም አይቀርም። ምክንያቱም ይህን ሰማይ ያለ ምሰሶ ምድሩን ደግሞ ያለ ካስማ የዘረጋው አምላክ፣ ወፎቹንና አራዊቶቹን ቀልቦ ማደር የሚችለው አምላክ ለአንቺ የሰጠውን ደግሞ ለሱ ስለሚሰጠው፣ ገባሽ? ለአንቺ የሰጠውን ብር ለእሱ ደግሞ ቤት ቤት አድርጎ እንደሚሰጥ አታውቂም። ገንዘብ ኃላፊ ነው። ገንዘብ ጠፊ ነው። ስምሽ ግን ኃላፊ አይደለም። ገብቶሻል? አንዴ ደግሞ ስምሽ በእንትን አይነሳ። አሁን አንቺ ነገ ሄደሽ ከባልሽ ጋራ እሱ ቅዱስ ቁርባን ስለተቀበለ መቼስ ብትታረቂውም የውስጡን በሆድ አድርጎ ሊቀበልሽ ይችላል። ውስጥሽ ግን ያንቺ ሕሊናሽ ይፈቅዳል? አይፈቅድም። ከባድ ነው። ለተናገርሻቸው ቃላቶችሽ፣ ላደረግሻቸው ድርጊቶችሽ በጣም ከባድ ነው እና ለወደፊቱ የኔ ውድት ተጠንቀቂ። ጥሩ አይደለም። በገንዘብ አትመኪ። በድንግል ማርያም ልጅ ብቻ ነው መመካት። ለማንኛውም like፣ share፣ subscribe እያደረጋችሁ ይህን ቪዲዮ የምታዩት የኢትዮ ኤርትራውያን፣ ኢትዮጵያውያን እንዲሁም በተለያየ ዓለም ሀገር የምትኖሩ ትውልደ ኤርትራውያን፣ ትውልደ ኢትዮጵያውያን እስኪ like እያደረጋችሁ፣ share፣ subscribe እያደረጋችሁ ይህን ቻናል ከፍ አድርጉልኝ፣ አሳድጉልኝ። አገሬን ስገባ ደግሞ እኔ ደግሞ ጋራ ሸንተረሩን መስኩን እያሳየዋችሁ ምድረገነት ጎንደርን፣ ምድረገነት ኢትዮጵያን እንዲሁም በኢትዮጵያን በሙሉ እየቀረጽኩኝ አሳያችኋል። እናንተ ደግሞ በ like፣ በ share፣ በ subscribe እርዱኝ እላለሁ። እህታችሁ አለምነሽ ሹመት ከስደት ሀገር ጆርዳን። I love you so much። በጣም ነው የምወዳችሁ።